ሰላም፣ እንዴት ናችሁ? እንኳን ወደ Mandarin with ሀበሻ YouTube channel በደህና መጣችሁ። ማንደሪን ማለት የቻይንኛ መደበኛ ቋንቋ ማለት ነው። ይህ የቻናሉ የመጀመሪያ ቪዲዮ ነው። በዚህ ቻናል ላይ ቻይንኛን በአማርኛ በቀላሉና በፍጥነት እንማራለን። እኔ ቻይንኛን ለመማር የተለያዩ መንገዶችን የተጠቀምኩ ሲሆን ከነዛ መሃል በጣም ይጠቅማችኋል ብዬ ያሰብኩትን የተሻለ መንገድ አጋራችኋለሁኝ። እንግዲህ ወደፊት ብዙ መንገድ አብረን እንደምንጓዝ ተስፋ አረጋለሁኝ። ቻናሉ አዲስ እንደመሆናችሁ መጠን በተከታታይ የሚለቀቁ ቪዲዮዎች እንዲደርሳችሁ ካሁኑ ቤተሰብ ይሁኑ። እናም ለዛሬ የምናየው ቻይንኛን ስንጀምር ቀድመን ማወቅ ያለብን basic ነገር ነው። እሱም tone ይባላል። በዝርዝር እንያቸው። የመጀመሪያው first tone ይባላል ወይም high level tone ነው። ሁለተኛ second tone ወይም rising tone፣ ሶስተኛ third tone ወይም falling rising tone፣ አራተኛ ደግሞ fourth tone ወይም falling tone ይባላል። እናም እነዚህን tone ኦች በተቀያየሩ ቁጥር የቃላት ትርጉሙም አብሮ ይቀይራል ማለት ነው። አንድ በአንድ እንያቸው እስኪ። First tone አ አ፣ second tone አ አ፣ third tone አ አ፣ fourth tone አ አ። ምሳሌ ማ ማ፣ ትርጉም እናት። ማ ማ፣ ትርጉም እጽዋት። ማ ማ፣ ትርጉም ፈረስ። ማ ማ፣ ትርጉም መራገም። እናም ለዛሬው የነበረን ቆይታ ይህን ይመስላል። የመጀመሪያ እንደመሆኑ መጠን ብዙም እንዲረዝም አልፈለግኩም። ቀጣይ ላይ በሌላ ቪዲዮ እስክንገናኝ ደህና ሁኑ።